አሁን የምናልፈው ወደ ጥያቄና መልስ ፕሮግራም ነው። ለወንዶችና ለሴቶች ለየብቻ የጥያቄ ቦታ ተዘጋጅቷል። ጥያቄያችሁን አጠር አጠር አድርጋችሁ ሳትደራርቡ በመጠየቅ እንድትተባበሩ እንጠይቃለን። ስማችሁንና ሙያችሁን መጥቀስም እንዳትረሱ አደራ እላለሁ። ሌላው ደግሞ ሙስሊም ካልሆኑ ሰዎች ለሚሰነዘር ጥያቄ ቅድሚያ እንደምንሰጥ ለመግለጽ እወዳለሁ።
መድረክ መሪው እንደገለጹት ከሙስሊሞች ይልቅ ሙስሊም ላልሆኑ ሰዎች ጥያቄ ቅድሚያ እንሰጣለን። እስልምናንና የንጽጽር ሃይማኖትን በተመለከተ ማንኛውንም አይነት ሂስ ወይም ወቀሳ ወይም ጥያቄ ማቅረብ ትችላላችሁ። ወጣት ስለሆንኩ ምንም አይነት ወቀሳ ብትሰነዝሩብኝ ይቆጣል ብላችሁ እንዳታስቡ። እንደማየው ደግሞ ብዙዎቻችሁ እዚህ ሳውዲ ውስጥ ብዙ ዓመታት ኖሯችኋልና ልትፈሩ አይገባም። ካሁን ቀደም ባቀረብኳቸው ፕሮግራሞች ውስጥ ሁሉ በአረብ ሀገራት በተለይ በብዛት የሚሳተፉት ከሙስሊሞቹ ይልቅ ሙስሊም ያልሆኑት ናቸው። ስለዚህ ሙስሊም ካልሆኑ ሰዎች ጥያቄ ካለ አሁኑኑ አስተናግዳለሁ። እሺ ወንድሜ፣ እዚያ ጋር።
ሞሃን እባላለሁ። የማስታወቂያ ድርጅት ውስጥ ነው የምሰራው። ሪግቬድ እና ያጁርቬድን ጨምሮ በብዙ የሂንዱ መጽሐፍት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጠቀሳቸውን ገልጸህልናል። ታዲያ በእነዚህ መጽሐፍት ካመንክ ቁርአንን ትተህ ለምን የሂንዱ መጽሐፍትን አትከተልም የሚል ጥያቄ ነው ልጠይቅህ የምፈልገው።
እሺ ወንድሜ፣ ጥሩ ጥያቄ ነው የጠየቀው። በእውነቱ አመሰግናለሁ። በሪግቬድ፣ ያጁርቬድና ሳምቬድ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚመጡ የተጠቀሱትን ትንቢቶች ካመንክባቸው ለምን መጽሐፍቶችን አትከተልም? ለምንስ ቁርአንን ትከተላለህ? የሚል ጥያቄ ነው የጠየቀኝ። ምን መሰለህ ወንድሜ፣ እኔ እኮ ቬዳስን ነው እየተከተልኩ ያለሁት። ምክንያቱም ቬዳሱ ራሱ ቁርአንን እንድከተል እየነገረኝ ነው። የእናንተው መጽሐፍ የመጨረሻው ነቢይ ይመጣል፣ የአባቱ ስም አብደላ ነው፣ የእናቱ ስም አሚና ነው፣ መካ ውስጥ ይወለዳል እያለኝ ነው። እኔም ይህንኑ ነው የተከተልኩት። እስቲ ወንድሜ እኔ ልጠይቅህ።
Please, please.
አንተ ለምንድን ነው የራስህን መጽሐፍ ትንቢት የማትከተለው? ለምን መጽሐፉ እንዳዘዘህ የመጨረሻውን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም አትከተልም?
በሂንዱ መጽሐፍት ውስጥ ተጠቅሷል ብለሃል። መጀመሪያ የመጣው መጽሐፍ ግን የትኛው ነው? ቁርአን ወይስ የሂንዱ መጽሐፍት?
አሁንም ወንድሜ ጥሩ ጥያቄ ጠይቋል። ቀድሞ የመጣው የሂንዱ መጽሐፍ ስለሆነ ለምን የሂንዱ መጽሐፍቶችን አትከተልም ለማለት ፈልጎ ነው። በመጀመሪያ ደረጃ ቀድሞ የመጣ ነገር ሁሉ ትክክል ነው ማለት አይደለም። ለምሳሌ የ1960ውን ሞዴል ማርቼዲስ መኪና ከመግዛትና የ2008 ሞዴል ማርቼዲስ ከመግዛት አንተ የቱን ትመርጣለህ? አዲሱን ሞዴል ወይስ የድሮውን? በመሰረቱ የቀደመው ሁሌ ትክክል፣
Please, please, please.
የመጨረሻው ሁሌ ትክክል ነው ልንል አንችልም። ትክክል የሆነው ነው ምርጥ ሊባል የሚችለው። የነገሮች ትክክለኝነት በዕድሜያቸው ርዝመት መወሰኑን ኢስላም በፍጹም አይቀበለውም። እርግጥ አብዛኛውን ጊዜ የቀደመው ነገር ትክክል የሚሆንበት ጊዜ አለ፣ ሁሌ ግን አይደለም። ለምሳሌ ለ6 ወራት በማጠራቀሚያ የቆየ ውሃና አዲስ ከቧንቧ የተቀዳ ውሃ አንድ ሊሆኑ አይችሉም። የቆየው ሊበከል ስለሚችል መምረጥ ያለብን አዲሱን ነው። በተመሳሳይ ሁኔታ ደግሞ አዲስ ያልተጣራ ድፍርስ ውሃ ከምትጠጣ ይልቅ ተጣርቶ ለ6 ወራት የተቀመጠው የተሻለ የሚሆንበትም ወቅት አለ። ስለዚህ ዋናው ነገር ሐቅን ፈልጎ ማግኘቱ ነው። እድሜው ረዘመም አጠረ። ሪግቬድ መጽሐፍ 1 መዝሙር 164 አንቀጽ 46 ኢከም ሳት ሪፕራቮንዴ፣ እውነት አንድ ነው፣ አምላክ አንድ ነው፣ ቅዱሳን በተለያዩ ስሞች ይጠሩታል እንደሚለው ማለት ነው። ለማንኛውም የትኛውንም መጽሐፍ ብትከተል፣ ቬዳስን፣ ረማያንን፣ ማሃባራታንም ሆነ መጽሐፍ ቅዱስን ብትከተል ሁሉም የሚመሩህ ወደ መጨረሻው ኪዳን ወደ ቁርአን ነው። ምክንያቱም ሁሉም የመጨረሻውን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተል ነው የሚሉት። አየህ፣ አዲሱና የመጨረሻው መጽሐፍ ከመጣ በኋላ የቀድሞዎቹን መከተል አላስፈላጊ ነው። የእነሱ አገልግሎት አዲሱ መጽሐፍ እስኪመጣ ብቻ ነው። ስለዚህ የመጨረሻውን መጽሐፍ ቁርአንና የመጨረሻውን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ልትከተል ይገባል።
ናራሻምሳ የሚለው ነቢዩ መሐመድን እንደሆነ ጠቅሰሃል። ታዲያ ለምንድን ነው መጽሐፉን የማትከተለው?
እኔ እኮ እያደረግኩ ያለሁት ያንኑ ነው።
አንተ ግን እኮ ትንቢቱ የሚመለከተው ቁርአንን ነው እያልከኝ ነው።
አንተም ሩሺ ተብሎ የተገለጸው የመጨረሻው ነቢይ መሆኑን እኮ በማስረጃ ጠቅሻለሁ። የአባቱ ስም ቪሽኑያሽ በአረብኛ አብደላ እንደሆነ፣ የእናቱ ስም ደግሞ ሱመቲ በአረብኛ አሚና እንደሆነ፣ የሚወለድበት ከተማም የሰላማው ከተማ መካ መሆኗን ሁሉ በማስረጃ ጠቅሻለሁ። ለመሆኑ ይህን ሁሉ መስፈርት የሚያሟላ ሌላ ነቢይ ታውቃለህ?
እርግጥ አላውቅም።
ጥርጥር የለውም። ይህንን መስፈርት የሚያሟላ ሌላ ነቢይ በፍጹም የለም። እንደውም ያደረግኩትን ንግግር ከሰማህ ብዙ መስፈርቶችን የጠቀስኩት፣ ጊዜ ባይጠበኝ ኖሮ እጅግ ብዙ በጨመርኩልህ ነበር። ስለዚህ አንተ መጽሐፉን የምትከተል ከሆነ የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን መቀበል አለብህ። ወደ መጽሐፍ ቅዱስም ብትመጣ ኢየሱስ ተመሳሳይ ትንቢት ተናግሯል። ለምሳሌ ዮሐንስ ምዕራፍ 16 አንቀጽ 11፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና ማለቱ ተዘግቧል። ኢየሱስ አሁን ልትሸከሙት አትችሉም ያላቸው ወንጌል ወይንም ኢንጅል በተገለጸ ጊዜ መልእክቱን ለመቀበል ዝግጁ ስላልነበሩ ነው። ቀጥሎ የተገለጹት ነገሮች ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም በቀጥታ የሚገልጹ ናቸው። በወቅቱ ቁርአኑን ሊቀበልና ሊተገብር የሚችል ህብረተሰብ ባለመኖሩ ነው አሁን ልትሸከሙት አትችሉም ያላቸው። ለምሳሌ ልጄ የሕክምና ዶክተር መሆን ቢፈልግ ቀጥታ ወደ ሕክምና ትምህርት ቤት ልልከው አልችልም። ከአንደኛ ክፍል ጀምሮ ሁሉንም አልፎ ነው ሕክምና ኮሌጅ የሚገባው። በተመሳሳይ ሁኔታ አምላክ የትኞቹ ሰዎች በየትኛው ዘመን ምንን መቀበል እንደሚችሉ በሚገባ ስለሚያውቅ በደረጃ ነው መልእክቱን የገለጸው። መጨረሻው ደረጃ ላይ የደረሰ ግን ልክ ሕክምና ኮሌጅ ያለ ተማሪ ወደ አንደኛ ክፍል እንደማይመለሰው ሁሉ እርሱም ወደ ኋላው መመለስ አያስፈልገውም። በቃ ዶክተር ከሆነ በኋላ ወደ አንደኛ ክፍል መመለስ አይኖርበትም። አንተም እንግዲህ ትክክለኛውን አምላክና የመጨረሻውን መልእክተኛ እንደምትቀበል ተስፋ አለኝ ኢንሻአላህ።
ለዶክተር ዛኪር ጤና ይስጥልኝ እላለሁ። ስሜ ኩማር ሲሆን የሂንዱ ሃይማኖት ተከታይ ነኝ። ላለፈው አንድ ከግማሽ ዓመት ቁርአንን ሳነብ ቆይቻለሁ። እናም አንዳንድ ጥያቄዎች አሉኝ። አንደኛ፣ በእስልምና ተመስጦ ወይም meditation ለምን ክልክል ሆነ የሚል ነው። ሁለተኛ፣ ድጋሜ የመወለድ ሂደት እምነት ወይም rebirth ለምን በእስልምና የለም? ሶስተኛ፣ አምላክ ለምን ሁሉንም ሰዎች ጥሩ አድርጎ አልፈጠረም የሚል ነው።
እሺ፣ ወንድሜ ሶስት ጥያቄዎች ጠይቋል። አንደኛ፣ በእስልምና ተመስጦ ወይንም meditation ለምን ክልክል ሆነ? ሁለተኛው፣ ድጋሚ የመወለድ ሂደት እምነት ወይንም rebirth ለምን በእስልምና ሃይማኖት የለም? ሶስተኛው ደግሞ አምላክ ለምን ሁሉንም ሰዎች ጥሩ አድርጎ አልፈጠረም የሚል ነው። ተመስጦ ለምን ክልክል ሆነ የሚለውን ጥያቄ በተመለከተ ዋናው ነጥብ ተመስጦ ሲባል ምን አይነት ነው የሚለው ላይ ነው። ተመስጦ ስትል በሐሳብህ ትኩረት ሰጥተህ ስለ አምላክ ማስተንተን ከሆነ እስልምና ለዚህ ምርጥ የሆነውን የሰላት ወይንም ስግደት ስነ ስርዓት አስቀምጧል። ሙስሊሞች የምንሰግደው ሰላት ከአምላክ ጋር ግንኙነት የምናደርግበት መንገድ ነው። ተመስጦ ተብሎ መጠራት አለመጠራቱ የቋንቋ መረጣ ጉዳይ ብቻ ነው። አየህ፣ በየትኛው መንገድ ነው ልንመሰጥ የሚገባው የሚለውን ጥያቄ መመለስ ያለበት ፍጡራኑን የሚያውቀው አምላክ ብቻ ነው። ከእርሱ ጋር የምንገናኝበትን መንገድ ሊያስቀምጥልን የሚገባው አምላክ ራሱ ነው። ለምሳሌ ከሶላት ስነ ስርዓት ሁሉ በላጭ ስጁድ ወይም በግንባር የምንደፋበት ክፍል ነው። ቁርአን ውስጥም 92 ጊዜ ያህል ቃሉ ተጠቅሷል። ስጁድ ማለት ከሰውነታችን ሁሉ ከፍተኛ የሆነውን ጭንቅላታችንን መሬት ላይ ደፍተን የአምላክን ታላቅነት የምናወጅበት ስግደት ነው። እንደውም የስነ አእምሮ ጠቢባኖች ሰውነታችን እንጂ አእምሮአችን በእኛ ቁጥጥር ስር እንዳልሆነ ማረጋገጣቸውን ተናግረዋል። ሐሳብህን ለመቆጣጠር የፈለገ ብትጥር እንኳን እየተበታተነ ማስቸገሩ አይቀሬ ነው። ይህንን አእምሮአችንን ለማተናነስ ደግሞ ሁነኛው መንገድ አካላችንን ማተናነስ። ይህን ለማድረግ ምርጡ መንገድ እንግዲህ ግንባርን መሬት ደፍቶ ልቅና ለአምላክ ይገባው እያሉ መናዘዝ መሆኑን መረዳት አያስቸግርም። በነገራችን ላይ ይህን አይነቱ አምልኮ በሂንዱ መጽሐፍትም ውስጥ አለ። ሻስታንድ ተብሎ የሚጠራውን አምልኮ ማየት እንችላለን። ከቃሉ ስንነሳ ሻስታንድ ማለት ስምንቱ አካላት እንደማለት ነው። የሚወክለው በስግደት ወቅት መሬት የሚነኩትን ስምንት አካላት ነው። ግንባር፣ አፍንጫ፣ ሁለት እጆች፣ ሁለት ጉልበቶች፣ ሁለት እግሮች። እኛ ሙስሊሞች ስጁድ ስናደርግ መሬት የምናስነካው እነዚህን ስምንት አካላት ነው። መጽሐፍ ቅዱስን ብታነብ ኦሪት ዘፍጥረት ምዕራፍ 17 አንቀጽ 13 ላይ አብርሃም በግንባሩ ተደፍቶ ለአምላኩ እንደጸለየ ይገልጻል።
Abraham fell on his face and prayed to God. Book of Numbers, chapter number 20, verse number 6. Moses and Aaron, they fell upon their face and prayed to God.
በኦሪት ዘጸአት ምዕራፍ 20 አንቀጽ 6 ላይ ደግሞ ሙሴና አሮን በግንባራቸው ተደፍቶ መጸለያቸው ተገልጿል። በመጽሐፈ ኢያሱ ምዕራፍ 5 አንቀጽ 14 ላይም ኢያሱ በግንባሩ ተደፍቶ መጸለዩ ተዘግቧል። በአዲስ ኪዳን ደግሞ ማቴዎስ ወንጌል ውስጥ እንደተጠቀሰው ኢየሱስ ዓለይሂ ሰላም ጌቴሴማኒ በተባለው ቦታ በግንባሩ ተደፍቶ ለአምላኩ ጸልዮአል። በአጠቃላይ ከአምልኮዎች ሁሉ በላጩ ሶላት ሲሆን ከሶላት ክፍሎች ሁሉ በላጩ ደግሞ ሱጁድ ነው። የሶላት ትጥበትና ዝርዝር አፈጻጸሞች በሂንዱ፣ በእስልምናና በክርስትና ተመሳሳይነት እንዳላቸው በዝርዝር ለማወቅ ከፈለክ እስልምና በመጽሐፍ ቅዱስና በሂንዱና በእስልምና ሃይማኖት መካከል ያሉ መመሳሰሎች በሚል ርዕስ ያቀረብኳቸውን ትምህርቶች እንድትከታተል እጠቁምሃለሁ። እንዳልኩ ከተመስጦዎች ሁሉ ምርጡ ሶላት መሆኑን መገንዘብ ያስፈልጋል። አሜሪካ ብትሄድ ግን ብዙ አይነት ተመስጦዎችን ነው የምታገኘው። እንደውም transcendental የሚባል ውድ ዋጋ የሚከፈልበት የተመስጦ አይነት እንዳለ ሰምቻለሁ። አልሐምዱሊላህ የእኛው ሰላት ግን ነፃ ነው። ወደ ህንድ ብትሄድ ዮጋን የመሳሰሉ የአተነፋፈስ ተመስጦ ስርዓቶች ማግኘት ይቻላል። ነገር ግን ይህን ሁሉ በሶላት ውስጥ የተጠቃለለ ሆኖ ታገኘዋለህ። ሶላት የጽድቅ ጎዳና የሚለው ትምህርቴ ላይም እንደጠቀስኩት ሶላት ሁሉም ነገሩ ጠቃሚ ነው። ለጤንነትም ሆነ ለመንፈሳዊ ሕይወትህ መሳካት ከባድ አስተዋጽኦ አለው። ሐኪሞች እንደሚነግሩን በሳምባችን ወደ ውጭ ከምንተነፍሰው አየር ውስጥ አንድ ሶስተኛው እዚያው ሳምባ ውስጥ ነው የሚቀመጠው። ስጁድ ስታደርግና ሆድ ሲታጠፍ ተቀማጩ እምቅ አየር ተገፍትሮ ስለሚወጣ የተሻለ ንጹህ አየር ወደ ሳምባ ማስገባት ትችላለህ። Transcendental፣ ዮጋ ወዘተ የሚባሉትን የአተነፋፈስ ስርዓቶች ሁሉ በዚህ በሶላት ውስጥ አገኘኸው ማለት ነው። ጤናህም ይሻሻላል። ሌላም መጥቀስ ይቻላል። ለምሳሌ ስጁድ ስታደርግ ብዛት ያለው ደም ወደፊት ቆዳ በመድረስ በቆዳ በሽታ የመጠቃት እድልህን ይቀንስልሃል። ስለ ጤናዊ ጥቅሙ ብቻ ብዙ ብዙ ነገሮች ማለት ይቻላል። ይህ ማለት ግን የምንሰግደው ጤና ለማግኘት ነው ማለት እንዳይመስላችሁ። ይህ ላያዊ ጥቅሙ ብቻ ነው። የምንሰግደው አላህን ለመገዛትና ከእርሱ ጋርም ለመገናኘት ነው። እኒህ ጥቂት ጥቅማ ጥቅሞች ሙስሊም ላልሆኑ ሰዎች ያጓጓሉ የሚል ነው እንጂ የምንሰግደው ግን ፈጣሪያችን ለማመስገን ነው። ነገር ግን ከየትኛውም አይነት የተመስጦ ስርዓት ሁሉ ሶላት በጣም በላጭ መሆኑን ለማስታወስ እወዳለሁ። የወንድሜ ሁለተኛው ጥያቄ በእስልምና ዳግም የመወለድ እምነት ለምንድን ነው የሌለው የሚል ነው። የሂንዱ መጽሐፍት ውስጥ በጉዳዩ ዙሪያ የተጠቀሰው ፑነር ጀነም የሚለው ቃል ሲሆን ፑነር ማለት ቀጣይ፣ ጀነም ማለት ደግሞ ሕይወት እንደማለት ነው። ቀጣይ ሕይወትን በተመለከተ በቁርአንም ተጠቅሷል። ቁርአን ወደዚህች ዓለም እንደምንመጣ፣ እንደምንኖርና እንደምንሞት ከዚያ ደግሞ ለዘላለማዊ ሕይወት በድጋሚ እንደምንነሳ ያስተምራል። ስለዚህ በቀጣይ ሕይወት እናምናለን። ከሂንዱ መጽሐፍት ሁሉ ቅዱስ የሚባሉትን ቬዳስን ብናይ ይህንኑ ነው የሚናገሩት። ሶምስካራ የሚባለውን ፍልስፍና ግን ያመጡት የሂንዱ ምሁራኖች እንጂ መጽሐፉ አይደለም። አንድ ሰው በተደጋጋሚ እየሞተ እየተነሳ በተለያዩ የእንስሳ አይነቶች እንደ አዲስ ይወለዳል የሚለው ፍልስፍና የምሁራኑ ፈጠራ ነው። በፍጹም በሂንዱ መጽሐፍት ውስጥ አናገኘውም። ሌላው ቀርቶ አንዳንዶቹ ሶምስካራ የተባለውን ፍልስፍና ይደግፍልናል ብለው የሚጠቅሱት ባግዋድ ጊታ ምዕራፍ 4 አንቀጽ 22 ያለው አንቀጽም መልእክቱ ሌላ ነው። ሰዎች አሮጌ ልብሳቸውን አውጥተው ጥለው አዲስ ልብስ እንደሚለብሱ ሁሉ ነፍስም አሮጌ ገላዋን አውጥታ አዲስ ገላ ትለብሳለች ነው የሚለው። በዚህ ደግሞ ተቃውሞ የለኝም። ለምሳሌ ከሞትንና ገላችን ከፈረሰ በኋላ አዲስ ገላ ይዘን መነሳታችን አይቀርም። አንቀጹ ነፍስ በተደጋጋሚ አዳዲስ ገላ ትለውጣለች የሚል መልእክት አላዘለም። አንድ ጊዜን ብቻ ነው የሚያሳየው። ስለዚህ የባግዋድ ጊታው መጽሐፍ ቬዳስ ውስጥ ከተጠቀሰው ፑነር ጀነም ወይንም ቀጣይ ሕይወት ጋር ይመሳሰላል። የኡፓኒሻድ መጽሐፍት ላይ ብትመለከቱ አባ ጨጓሬ በሳሩ ዳር ላይ ይሄድና ወደ ሌላኛው ሳር ይዘላል ብሎ ይቆማል እንጂ ዑደቱን በመቀጠል አይገልጸውም። ሰዎች ደጋግመው እየሞቱ ይወለዳሉ የሚለውን የሳምስካራ ፍልስፍና የሂንዱ ምሁራን የፈጠሩት አንዳንዶቹ ከድሃ ቤተሰብ ሲወለዱ፣ አንዳንዶቹ ከሀብታም ቤተሰብ ይወለዳሉ፣ አንዳንዶች ጤነኛ፣ አንዳንዶች በሽተኛ ሆነው ለምን ይፈጠራሉ የሚለውን ጥያቄ መመለስ ስላልቻሉ ነው። መቼም አምላክ ጨካኝ አይደለምና ሰዎችን የተለያየ ሕይወትና ፍጥረት ውስጥ በማሳለፍ ፍትህን ያሰፍናል ከሚል የተሳሳተ ሐሳብ ነው የተነሱት። በእነሱ አመለካከት አንድ ሰው በሽተኛ ሆኖ የሚፈጠረው ቀድሞ በነበረ ሕይወቱ ብዙ ኃጢአት ሲሰራ ከቆየ ነው ማለት ነው። እንዲህ አይነቱ ነገር ግን በሂንዱ መጽሐፍት ውስጥ አልተጠቀሰም። ደግሞ የሚገርመው ነገር እኒህ ሰዎች አንድ ሰው ሰው ሆኖ ከመፈጠሩ በፊት በቀደሙት ሕይወቶቹ አይጥ፣ ድመት ወይም ፌንጣ ሆኖ የኖረ ሊሆን እንደሚችልና የመጨረሻው ምርጥ አፈጣጠር የሰዎች እንደሆነ፣ አንድ ሰው ደግሞ ሰው ሆኖ መወለድ የሚችለው ሰባት ጊዜ ብቻ እንደሆነ ያምናሉ። እስቲ እዚህ ላይ አንድ ጥያቄ ልጠይቅህ። በዓለማችን ወንጀልና ኃጢአት እየበዛ ነው የሄደው ወይስ እየቀነሰ?
Increasing or decreasing?
እየጨመረ ነው የመጣው።
Correct answer.
ትክክል ነህ። ኃጢአት ጨምሯል። እሺ፣ የሰው ልጆችስ ቁጥር እየበዛ ነው ወይስ እያነሰ?
እየበዛ ነው።
Human being should decrease.
በሳምስካራ ፍልስፍና ግን ወንጀል ሲበዛ የሰዎች ቁጥር ይቀንሳል። ታዲያ ይህ እውነት ከሆነ ለምን የሰው ቁጥር ጨመረ? ሌላም ማስረጃ ልጥቀስልህ። ገነት ወይም የሰላም ግዛት በሂንዱ መጽሐፍት ውስጥ የተጠቀሰው በሁለት አይነት መንገድ ነው። አንደኛው አይነት ሞክሻ ወይም ኒርቫና የሚባለው ሲሆን ሁለተኛው አይነት ደግሞ ሰውየው ሲሞት በጊዜያዊነት የሚኖርበት ዓለም ነው። ሰውየው ጥሩ ሰው ከሆነ ስዋርግ የሚባለው ቦታ ሲሄድ፣ መጥፎ ሰሪ ከሆነ ደግሞ ነርክ ወደሚባለው ወይም ገሃነም ይገባል። ከዚያ ተመልሶ በሽተኛ ሆኖ ይወለዳል። ይህ ግን እንዴት ትክክል ይሆናል? አንድ ሰው መጥፎ ሰሪ ሆኖ ከሞተ በኋላ በገሃነም ከተቀጣ ለምን ድጋሚ በሽተኛ ሆኖ እንዲወለድ ይደረጋል? ለምሳሌ አንድ ዘራፊ ተይዞ የተፈረደበትን ቅጣት ጨርሶ ሲወጣ ነፃነቱን ያገኛል እንጂ ድጋሚ አይቀጣም። በተመሳሳይ ሁኔታ ከገሃነም በኋላ ሌላ ቅጣት መቀጣቱ በፍጹም ስሜት አይሰጥም። መጀመሪያውንም ደግሞ ይህ የሂንዱ ምሁራን ፍልስፍና እንጂ የሂንዱ መጽሐፍት አስተምህሮ አይደለም። የሂንዱ መጽሐፍት ስለ ቀጣይ ሕይወት ወይንም ፑነርጀነም እንጂ ስለ ሳምስካራ አያወሱም።
Next life.
እሺ፣ እስልምናን በተመለከተ እኛም በቀጣዩ ሕይወት እናምናለን። ሰዎች ግማሹ በሽተኛ፣ ግማሹ ጤነኛ፣ ግማሹ ድሃ፣ ግማሹ ደግሞ ሀብታም ቤተሰብ ውስጥ መወለዳቸውን በተመለከተ ጥሩ የሆነ መልስ አለን። ቁርአን በሱረቱል ሙልክ ምዕራፍ 67 አንቀጽ 2 ላይ ሁወ ለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ አመላ፣ ማንኛችሁ ስራው መልካም እንደሆነ ሊፈትናችሁ ሞትንና ሕይወትን የፈጠረ አምላክ ነው ይላል። ፈተና ደግሞ ከሰው ሰው የሚለያይ ነገር ነው። ምክንያቱም አንድ አይነት ፈተና ሁሌ የሚሰጥ ከሆነ ጥቅም አልባ ነው የሚሆነው። አምላክ ደግሞ ለአንዳንዶች ቀላል፣ ለአንዳንዶች ደግሞ ከባድ ፈተና ሊሰጥ ይችላል። ፈተናው ቀላል ከሆነ ሽልማቱ ያንሳል። ፈተናው ከባድ ከሆነ ደግሞ ሽልማቱ ይበዛል።
The correction is easy.
ለምሳሌ 85 ግራም ወርቅ መግዛት የሚችል ተቀማጭ ሀብት ኑሮት ዓመት የሞላበት ሰው 2.5% ለድሆች መስጠት ግድ ይሆንበታል። አንድ ድሃ ሰው ግን ከእንዲህ አይነት ፈተናና ግዴታ ነፃ ነው። በዘካው ፈተና ድሃው 100% አግኝቷል ማለት ነው። እኛ ግን ምስኪን እያለን ከንፈር እንመጥለታለን። ነቢዩ ሰለላሁ ዐለይሂ ወሰለም ድሃ ሰው ጀነት ለመግባት ከሀብታም ይልቅ እንደሚቀለው ያስተማሩትም ለዚሁ ነው። ሀብታም ሰው ግን ግማሹን ከሰጠ ግማሽ፣ ሙሉን ከሰጠ ሙሉን ብቻ ነው የሚያገኘው። ዘካ ካላወጣ ደግሞ ፈተናውን ከነጭራሽ ወደቀ ማለት ነው። በሌሎች ጉዳዮች ደግሞ ሀብታም ብዙ የመኖሪያ ክፍሎች ስላሉት ሂጃብ እንዲለበስ ለማመቻቸት ሲቀለው፣ ድሃው ደግሞ አንዲት ክፍል ብቻ ኖረው እንግዳ በመጣ ቁጥር ሊቸገር ይችላል። በአጠቃላይ የአምላክ ፈተና ከሰው ሰው ይለያያል። አንድ ሕፃን ልጅ የፈለገ በሽተኛ ሆኖ ቢወለድም ከኃጢአት ግን ሙሉ በሙሉ ንጹሕ እንደሆነ እናምናለን። ቀድሞ ወንጀል ፈጽሟል ብለን በፍጹም ልናስብ አንችልም። ምናልባት ግን ለቤተሰቦቹ ፈተና ሊሆን ይችላል። ልክ ቁርአን በሱረቱል አንፋል ምዕራፍ 8 አንቀጽ 28 ገንዘቦቻችሁም ልጆቻችሁም ፈተና እንደሆኑ እወቁ እንደሚለው ማለት ነው። ምናልባት ልጁን በመንከባከባቸው ወላጆቹን አላህ ጀነት ሊያስገባቸው ፈልጎ ሊሆን ይችላል። ምክንያቱም ትዕግስት ከፍ ባለ ቁጥር የአላህ ምንዳም እየጨመረ ነው የሚመጣው። ምናልባትም እኔ እየሰገድኩ እየጾምኩ እንዴት በሽተኛ ልጅ ይሰጠኛል ብለው እርሱን ከመገዛት በማፈንገጥ ፈተናውን ሊወድቁም ይችላሉ። ጥሩ ሙስሊም ከሆኑ ግን ትዕግስት በማድረግ ሽልማት ያገኙበታል። በትምህርትም ዓለም ብንመጣ art ትምህርት ተምሮ የሚመረቀው በ BA ዲግሪ ሲሆን የሕክምና ሳይንስ ተምሮ የሚመረቀው ግን ዶክተር የሚል የክብር ስም ይሰጠዋል። አያችሁ፣ ፈተናው ከከበደ ሽልማቱም ይከብዳል። እንግዲህ አንዳንዶች ጤነኛ፣ አንዳንዶች በሽተኛ፣ አንዳንዶች ከሀብታም ቤተሰብ፣ አንዳንዶች ከድሃ ቤተሰብ የሚወለዱት በዚህ ምክንያት ነው። የሰዎች ፈተና መለያየትና የዚህች ዓለም ፈተና መሆን ነው ለውጡን የፈጠረው። አላህ ሁሉንም ሰዎች ለምን ጥሩ አድርጎ አልፈጠራቸውም ያልከውን በተመለከተ አላህ ሱብሓነሁ ወተዓላ በቁርአን ውስጥ በበርካታ ቦታዎች ቢፈልግ ኖሮ ሁሉንም ሰዎች እጅ የሰጡ ሙስሊሞች አድርጎ መፍጠር ይችል እንደነበር ይገልጻል። ግን ይህን ካደረገ ሕይወት ምኑን ፈተና ሆነ? አምላክ እኮ መጀመሪያ ቀጥ ብለው የሚገዙትን መላእክት ፈጥሯል። መላእክት እንደምታውቁት ነፃ ምርጫ የላቸውም። እኛ ሰዎች ግን በአምላክ ላይ የማመፅም ሆነ ያለማመፅ ሙሉ ምርጫ ተሰጥቶናል። ይህን ምርጫ ተጠቅመን ጥሩ ምግባር ከሰራን ከመላእክት የላቀ ደረጃ እናገኛለን። ምክንያቱም መላእክት አምላክን የሚታዘዙት ያለምንም ፈተና ነው። መጥፎ ምርጫዎችን ከመረጥን ደግሞ ከሰይጣን በታች እንወርዳለን። እንዳልኩት አምላክ ሁላችንንም ጥሩ ያላደረገን ከመላእክት እንድንለይ ስለፈለገ ነው። ለምሳሌ አንድ የሂሳብ መምህር ተማሪዎቹን ሲፈትን አንዱ ተማሪ 2 ሲደመር 2 እኩል ይሆናል 5 ብሎ ሲጽፍ አየው እንበል። ይህ አስተማሪ ከፈለገ ይህን ልጅ ልክ ነህ ሊለው ይችላል። ነገር ግን መምህሩ አዳላ ብለው ቀሪዎች ተማሪዎች መክሰሳቸው አይቀርም። በተመሳሳይ ሁኔታ አምላክ ሁላችንንም ገነት ቢያስገባን ፈተናው ተበላሸ ማለት ነው። ዘራፊው ተዘራፊውም ገነት ሊገቡ ነው። ይህ ግን አይሆንም። ፈተናውን ተፈትነህ ትክክለኛውን አምላክ ተገዝተህ በተላኩ ነቢያት አምነህ ከሞትክ የሰላሙን ግዛት ታገኛለህ። ካልሆነ ደግሞ ትቀጣለህ። ጥያቄው እንደተመለሰ ተስፋ አደርጋለሁ።
ለጥያቄ ጥያቄዎች ትንሽ ጨመር ያለ ጊዜ መስጠት ሳይኖርብን አይቀርም። ከሴቶች በኩል ጥያቄ መጠየቅ የሚፈልግ ሰው ካለ አሁን መጠየቅ ይችላል።
Yes, hello.
ቅድም ስትናገር ይህንን የሰላም ግዛት ወይም ገነት ለማግኘት በአምላክ ላይ ያለን ግንዛቤ ሊስተካከል ይገባል ብለሃል። ግን የአምላክ አስተምህሮ ብቻውን በቂ ሆኖ ሳለ ለምን በነቢያት ማመን ያስፈልገናል?
Thank you.
Sister asked the question that the key to the kingdom of heaven, to go to the kingdom
የእህቴ ጥያቄ የሰላሙን ግዛት ለማግኘት በአምላክ ማመን እንዳለብን ሆኖ በድጋሚ በነቢያት ማመን አለብን ወይ? የአምላክ አስተምህሮ ብቻውን በቂ አይደለም ወይ የሚል ነው። በተዘዋዋሪ ቁርአኑ ብቻውን በቂ ነው ወይስ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ የግድ መደገፍ አለበት ብላ እየጠየቀች ነው። እሺ፣ ቁርአንን በተመለከተ አላህ ሱብሓነሁ ወተዓላ አጢዑላህ ወአጢዑ ረሱል፣ አላህን ታዘዙ መልእክተኛውንም ታዘዙ ይላል። ስለዚህ ቁርአንን እከተላለሁ ካልሽ ሐዲስንም መከተልሽ የግድ ነው። ይህ አንቀጽ የሚገኘው ደግሞ በሱረቱ ኒሳ ምዕራፍ 4 አንቀጽ 59 ነው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ትቶ ቁርአንን መከተል በቁርአን አስተምህሮ ራሱ አይቻልም። በተጨማሪ ደግሞ ሐዲስ የቁርአን ማብራሪያ ነው። ቁርአን ነገሮችን የሚያስቀምጠው ልክ እንደ ቴሌግራፍ በአጭሩ ነው። ዝርዝሩ የሚገኘው በሐዲስ ውስጥ ነው። ለምሳሌ ሶላት እንዴት እንደሚሰገድ ሩኩና ስጁድ ካልሆነ ዝርዝሩ በቁርአን አልተገለጸም። ስንት ረካ እንደሚሰገድ፣ እጅ የት ላይ እንደሚሆንና ጠቅላላ ዝርዝሮች በሙሉ የተገለጹት በአስተማማኝ ሐዲሶች ላይ ነው። እና ቁርአንም ሆነ ሐዲስ ያለ ጥርጥር አስፈላጊ ናቸው። አጢኡላህ ወአጢኡ ረሱል፣ አላህን ታዘዙ መልእክተኛውንም ታዘዙ የተባለው በዚሁ ምክንያት ነው። ጥያቄው እንደተመለሰ ተስፋ አደርጋለሁ። ለጥያቄ እድል ቅድሚያ የምንሰጠው ሙስሊም ላልሆኑ ሰዎች ስለሆነ እባካችሁ ተባባሪ አስተናጋጆች ቅድሚያ በመስጠት ብትተባበሩን።
Thank you so much. Maybe for the second
እሺ፣ ዶክተር ዛኪርን ለሰጡት መልስ እናመሰግናለን። እዚያ ፎቅ ላይ በ5 ቁጥር ማይክሮፎን በኩል ያሉት መጠየቅ ይችላሉ።
Yes.
እሺ፣ ጤና ይስጥልኝ። ስሜ ክሪሽና ራኦ ይባላል። እርስዎ ቅድም ሁሉም ሃይማኖቶች አምላክ አካላዊ ህልውና የለውም ብለው እንደሚያስተምሩ ነግረውናል። በዚህ እኔም እስማማለሁ። ነገር ግን አምላክ አካል የለሽ ከሆነ በቁርአንም ሆነ በሂንዱ ቅዱሳን መጻሕፍት በምን መልኩ ተገለጸ የሚል ጥያቄ ይነሳል። በተጨማሪም አብዛኞቹ የሂንዱ መጽሐፍት አምላክን እንደ ሰማይ፣ አየርና ውሃ አድርገው ገልጸውታል። ታዲያ ሁለቱ እሳቤዎች ይጋጫሉ ማለት ነው? ብዙ ነቢያት ከአምላክ ተልከው ወደኛ መጥተዋል ብለን ካመንን እንዴት ብለው አምላክን ገለጹት? የሰላሙን ግዛት ለማግኘትስ ከዚሁ ጋር በተያያዘ መልኩ አምላክ አካል የለሽ እንደሆነ ማመን ይጠበቅብናል እንዴ?
I request
እሺ፣ የወንድሜን ጥያቄ እንደተረዳሁት አምላክ አካል የለውም ብለው ሃይማኖቶች ያስተምራሉ ብለሃልና ይህ እንዴት ይሆናል የሚል ነው። በመጀመሪያ ደረጃ በንግግሬ ውስጥ አንድም ጊዜ ቢሆን አምላክ አካል የለውም የሚል ቃል አልተናገርኩም። አካል የለሽ ነው ሳይሆን አምሳያ ወይም ምስል የለሽ ነው ነው ያልኩት። አምላክን በዚህች ዓለም ማየት አይቻልም። ሱረቱል አንዓም ምዕራፍ 6 አንቀጽ 103 አይኖች አያዩትም እርሱ ግን ያያቸዋል ይላል።
God in this world.
በዚህች ዓለም አምላክንም ሆነ ምስሉን ማየት አንችልም። ቅድም እንዳልኩት የሂንዱ መጽሐፍት ነተሲ ፐርቲማ አስቲ፣ አምላክ ምስልም ሆነ ሐውልትም ሆነ ፎቶም ሆነ ስዕልም ሆነ ጣዖት የለውም ይላል። ሰዎች እዚህ ላይ የሚያነሱት ጥያቄ አምላክ ጣዖትና ምስሎች ከሌሉት እንዴት በትኩረት ልናመልከው እንችላለን የሚል ነው። በያጁርቬድ ምዕራፍ 40 አንቀጽ 9 ላይ የተጠቀሰው አንታህኖ ባቫንቲ፣ ወደ ጨለማ እየገባህ ነው አሳምቡጢን የምታመልክ ከሆነ ይላል። አሳምቡጢ ማለት ደግሞ እንደ እሳትና ውሃ ያሉ ተፈጥሯዊ ነገሮች ማለት ነው። እንደ ጠረጴዛና ወንበር የመሳሰሉትን የምታመልክ ከሆነ ደግሞ የባሰ ጨለማ ውስጥ እየገባህ እንደሆነ ጨምሮ ገልጿል። ስለዚህ ተፈጥሯዊንም ሆነ ሰው ሰራሽ አካልን ማምለክ ስህተት ነው። እንደ ጣዖት የመሳሰሉ ነገሮች በአምልኮ ለመመሰጥ አይጠቅሙም ወይ የተባለው ስህተት ነው። ለተመስጦ ሲባል ጣዖትን መጠቀም በሂንዱ መጽሐፍት ውስጥ በፍጹም አልተጠቀሰም። ይህ አስተምህሮ የመጣው ከመጽሐፉ ሳይሆን ከአስተማሪዎቹ ነው። እንደውም ይህንን ራሳቸው አስተማሪዎቹ አይደብቁም። በአንድ ወቅት ከስሪ ስሪ ራቪሸንከር ጋር ክርክር አድርገን ነበር። ከሂንዱ ዋና ሰባኪዎች ውስጥ አንዱ ነው። ቅድም የነገርኳችሁን አንቀጾች በጠቀስኩለት ጊዜም ትክክል መሆኔን አረጋገጠልኝ። ሌሎች አስተማሪዎችም ይህንን ሐሳብ ሳነሳባቸው ሙሉ በሙሉ ይቀበሉኛል። ዛኪር ልክ ነህ፣ ቬዳስ አምላክ ምንም አምሳያና ጣዖት እንደሌለው ተናግሯል። ግን አንድ ሰው ገና ከፍተኛ የእምነት ወይም የኢማን ደረጃ ያልደረሰ ከሆነ ጣዖትን መጠቀም ያስፈልገዋል። ወደ ከፍተኛ ደረጃ ሲደርስ ደግሞ ጣዖት ለእሱ አላስፈላጊ ይሆናል ይሉኛል። እኔ ደግሞ እንዲህ ሲሉኝ እኛ ሙስሊሞች ከፍተኛ የእምነት ደረጃ ላይ ስለደረስን ጣዖት አያስፈልገንም እላችኋለሁ። አያችሁ፣ ይህ የአስተማሪዎቹ አስተያየት እንጂ ከመጽሐፉ የተገኘ አይደለም። የራሳቸው ፈጠራ ነው። እንደውም አንድ ሂንዱ ምን አለ መሰላችሁ? ለምሳሌ አንተ ሕፃን ልጅህ መብረቅ ለምን ይፈጠራል ብሎ ቢጠይቅህ አያትህ በሰማይ ቤት ዱቄት ስትፈጭ ነው የሚፈጠረው ብለህ እንደምታስረዳው አይነት ነው እኮ፣ ምን አለበት አለኝ። እንግዲህ ለልጁ እንዲህ አይነቱን ውሸት መዋሸት ለምን አስፈለገ? ይህ ልጅ ትምህርት ቤት ሄዶ ስለ መብረቅ ሲማር አስተማሪው በፍጥነት የታመቀ አየር ሲፈነዳ መብረቅ እንደሚፈጠር ሲነግረው እየዋሸው እንደሆነ ያምናል። በኋላ አስተማሪው ትክክል እንደነበር ሲረዳ ደግሞ ወላጆቹ እንደዋሹት ማወቁ አይቀርም። በኢስላም እንዲህ አይነቱን መዋሸትም ሆነ ሰበብ እየፈጠሩ መዋሸት አይፈቀድም። ሐቅ ብቻ ነው የሚነገረው። ስለዚህ ልጅ ይህንን ጥያቄ ሲጠየቅ ሳይንሳዊ መልሱን ባናውቅ እንኳን አላውቅም የሚል መልስ መስጠት ነው ያለብን።
Believe in telling a white lie.
እርግጥ የአሁን ጊዜ ልጅ አላውቅም ቢሉትም ለምን አታውቅም የሚል ጥያቄ ማንሳቱ ስለማይቀር እኛም እውቀታችንን ማዳበር ይጠበቅብናል።
Speak the truth.
በአጠቃላይ ግን እውነት ብቻ ነው መናገር ያለበት። ምክንያቱም ልጆች ከወላጆች ያዩትን ነገር ነው የሚኮርጁት። ለምሳሌ ህንፃ ላይ በተሰሩ ቤቶች ህፃናት በመስኮት አሻንጉሊቶቻቸውን ወደ ውጭ መወርወራቸው የተለመደ ነገር ነው። በመስኮት ይወረውራሉ። ለምን ይመስላችኋል?
Play that game with your child.
እኛ ወረወርኩት፣ ወፏ ወሰደችው እያልን የወረወርን አስመስለን ስለምንደብቅባቸው ነው።
Play that game now.
ልጁ ታዲያ ይህንን እያየ ያድግና እሱም አሻንጉሊቱን ወርውሮ ወፏ ወሰደችው እያለ ይዝናናል። እኔ አሁን የምኖረው 10ኛ ፎቅ ላይ ነው። ነገር ግን አንድም ቀን ልጆቼ በመስኮት አሻንጉሊት ወርውረው አያውቁም። ምክንያቱም እንደዚህ አይነቱን የማታለል ጨዋታ ስለማላጫውታቸው ነው። ወደ ዋናው ርዕሳችን ስንመለስ አምላክ ምንም አይነት አምሳያ፣ ስዕል፣ ሐውልትም ሆነ ጣዖት የለውም የሚለው እምነት እጅግ መሰረታዊና አስፈላጊ ሆኖ ነው የምናገኘው። ሌላ ምሳሌ እንጨምር። እንበልና ልጃችሁ አንደኛ ክፍል ሆኖ 2 ሲደመር 2 5 ነው ሲል ሰማችሁት። ታዲያ ግድ የለም ስምንተኛ ክፍል ሲደርስ ትክክለኛውን መልስ እነግረዋለሁ ብላችሁ ትተውታላችሁን? በፍጹም። ወዲያው ነው 2 ሲደመር 2 4 መሆኑን የምትነግሩት። ከዚያ በኋላ ልጁ አድጎ 10ኛ ክፍል ቢደርስም እንኳ ይህ መሰረታዊ የሂሳብ ቀመር በፍጹም አይቀየርም። ፕሮፌሰርም ቢሆን 2 ሲደመር 2 4 ሆኖ ይቀራል። ልክ እንደዚሁ አምላክ ምስያና ጣዖት እንደሌለው ማመንም መሰረታዊ የእምነት ማዕዘን ስለሆነ በትንሽነቱ ስህተት ተምሮ ሲያድግ ያስተካክላል የሚል ነገር አይሰራም። ኢ ምክንያታዊ ነው። በመሆኑም በሂንዱም ሆነ በክርስትና እንዲሁም በሌሎች ሃይማኖቶች አጠቃላይ ጥቅምን ለማስጠበቅ በሚል ሰበብ ከመጽሐፍቶቹ ጋር የሚጋጭ እሳቤ ማስተማራቸውን ሊያቆሙ ይገባል። ትክክለኛውን የአምላክ እሳቤ ለማግኘት የመጨረሻውን ታላቅ ነቢይ ማንነት ለማወቅና ገነትንም ለመውረስ ጠቃሚው መንገድ ከመጽሐፉ ከራሱ መረዳት ነው እላለሁ። ጥያቄው እንደተመለሰ ተስፋ አደርጋለሁ።
ዶክተር ዛኪርን እናመሰግናለን። እሺ፣ በዚህ በኩል ጥያቄ ካለ።
እኔ በቅርብ ነው የሰለምኩት።
አልሐምዱሊላህ።
My name is Yaqub.
የእኔ ጥያቄ እስራኤልና ፍልስጤም ውስጥ እየተከሰተ ስላለው ነገር ነው። አይሁዳውያኑና ሙስሊም ሁሌ ይጣላሉ። አይሁዶች ደግሞ አምላክ ቃል ከገባላቸው ህዝቦች ውስጥ አንዱ እንደሆኑ ሰምቻለሁና ለምንድን ነው ሙስሊሞች የሚበሳጩባቸው?
ጥያቄህን ግልጽ ብታደርገው። አምላክ ለአይሁዶች የፍልስጤምን ምድር ቃል ስለገባላቸው ሙስሊሞች ከአይሁዶቹ ጋር ሊዋጉ አይገባም ለማለት ፈልገህ ነው?
አይ አይደለም። የእኔ ጥያቄ ሙስሊሞች ለምን በአይሁዶች ይበሳጫሉ የሚል ነው።
የወንድሜ ጥያቄ በትክክል ተረድቼው ከሆነ ሙስሊሞች ለምን በአይሁዶች ስራ ይቆጣሉ የሚል ነው። ጥሩ ጥያቄ ነው። ወንድሜ፣ ታሪክ የተማርከውን ካስታወስክ በድሮ የዓለም ካርታ ላይ እስራኤል የምትባል ሀገር አልነበረችም። በፍጹም። በታሪክ እንደተማርነው ሂትለር በሁለተኛው የዓለም ጦርነት ወቅት 6 ሚሊዮን አይሁዳውያንን እንደገደለ ይነገራል። በወቅቱ ከጀርመን ብዙ አይሁዳውያን ተባረው መኖሪያ አጥተው ሳለ ሙስሊሞች የአጎት ልጆቻችን ናቸው ብለው ተቀበሏቸው። ፍልስጤም ውስጥ ገብተው እንዲኖሩም ተፈቀደላቸው። በኋላ ላይ ግን ቁጥራቸው ሲበዛ በሚያስገርም ሁኔታ ሙስሊሞችን ማባረር ጀመሩ ብለው አሸባሪዎች የሚል ስም ሰጧቸው። ይታያችሁ፣ አንድ ሰው መኖሪያ ቤት ሲያጣ ወደ ቤቱ ያስጠጋውን ሰው ከጥቂት ቀናት በኋላ ከቤቱ በኃይል አባሮ ቤቴን መልስልኝ ብሎ ሲጮህ አሸባሪ ብሎ ሲጠራው ይታያችሁ። ነዋሪውን ከቤቱ አባሮ ማስወጣቱና አሸባሪ ብሎ መጥራቱ ሳያንሰው እሱ ራሱ በባለቤቱ ላይ መቆጣቱ ይበልጥ ያስገርማል። አሁን እኮ እየተቆጡ ያሉት እስራኤላውያኑ ራሳቸው ናቸው። ሙስሊሞችን የሚጠሉት ራሳቸው ናቸው። ኃይልን በመጠቀም ብቻ የሰው ሀገር ገብተው ነው ነዋሪዎቹን ያባረሩት። እስራኤል የሚባል ሀገርም ከነጭራሹ በዓለም ካርታ ላይ አልነበረም።
የሰው መሬት ላይ ነው ቁጭ ያሉት። ሌላው ቀርቶ ሰብአዊ መብትና ፍትህ ይከበር እያለ የሚለፈልፈው ዓለም አቀፉ ማህበረሰብ እንኳን ፍትህ እንዲሰፍን ለማድረግ አልታገለም። ዝም ብሎ ወሬ ብቻ ነው የሚያወሩት። አይሁዶች የሰው ሀገር እንደዘረፉ ዓለም በሙሉ በግልጽ ያውቃል። ነገር ግን የዓለምን ገንዘብ የተቆጣጠሩት አይሁዶች ስለሆኑ ሁሉም ዝም ብሏል። በዓለም ካሉት ባንኮችና የወለድ ድርጅቶች ውስጥ አብዛኞቹ የአይሁዶች ናቸው። አይሁዶች ጋር ካልተስማማና ካልደገፋቸውም ማንም ሰው የአሜሪካ ፕሬዚዳንት መሆን አይችልም። እንግሊዝ ውስጥም ተመሳሳይ ነገር ነው ያለው። በቁጥር ጥቂት ቢሆኑም ያላቸው ተጽዕኖና ኃይል ግን ከፍተኛ ነው። ለዚያም ነው እስራኤል ምንም ብታደርግ የሚቃወማት የሚጠፋው። ደግሞ እኮ ፍልስጤማውያኑ ይህ ሁሉ በደል ተፈጽሞባቸው እንኳን ድንጋይ ከመወርወር ያለፈ ውጊያ አላደረጉም። በአጠቃላይ ግን ልናውቅ የሚገባው ሰዎችን ያለ አግባብ በመበደል የሰላሙ ግዛት ወይንም ገነት በፍጹም እንደማይገኝ ነው። ምናልባትም ኃይልን ተጠቅመው በዚህች ዓለም ቁራጭ መሬት መቀማት ይችሉ ይሆናል። በመጪው ዓለም ግን መቀጣታቸው አይቀርም። ሰው ደግሞ መጨነቅ ያለባት ዘላለማዊውን የሰላም ግዛት ለማግኘት እንጂ ቁራጭ መሬትን በግፍ ለመንጠቅ አይደለም። ጥያቄው እንደተመለሰ ተስፋ አደርጋለሁ።
እሺ፣ ከሴቶች በኩል በሶስተኛው ማይክ አጠገብ ያለሽው ሙስሊም አይደለሽም አይደል?
Non-Muslims, please.
አዎ፣ አይደለሁም።
Yes, hello.
Yes, go ahead.
Yes, first of all,
በመጀመሪያ ላደረጉልን ንግግርና የማስታወስ ችሎታው አምላክ ምንዳውን ይለግሶት እላለሁ። የእኔ ጥያቄ አንድ ሙስሊም ያልሆነ ሰው የሂንዱ ሃይማኖት ተከታዩ ሙኬሽ አምባኒ ለምን በዓለም አንደኛ ሀብታም ሆኑ? ለምን ሙስሊሞች በሀብት በዓለም አንደኛ አልሆኑም? ዓለማዊ ሀብት ለሙስሊሞች አላስፈላጊ ስለሆነ ነው የሚል ጥያቄ ቢጠይቁት ምን መልስ ይሰጡታል የሚል ነው።
Not for Muslims?
እሺ፣ የእህቴ ጥያቄ ሙስሊም ያልሆኑ ሰዎች በዓለማችን ከሙስሊሞች የበለጡ ሀብታሞች ሊሆኑ እንዴት ቻሉ? ሀብት ለሙስሊሞች አላስፈላጊ ነው ወይ የሚል ነው። በመጀመሪያ ምድራዊ ሀብት የአላህ ጸጋ ወይም በረከት ነው የሚለው የተጠቃለለ ገለጻ ራሱ ጥያቄ ውስጥ ይገባል። ቁርአን የትም ቦታ ላይ ሀብትን ብቻውን ጸጋ አላለው። በሐዲስም ውስጥ ተመሳሳይ። ነገር ግን ቁርአን በሱረቱል አንፋል ምዕራፍ 8 አንቀጽ 28 ገንዘቦቻችሁም ልጆቻችሁም ፈተናዎች መሆናቸውን አላህም ከእርሱ ዘንድ የላቀ ምንዳ እንዳለው እወቁ ይላል። ስለዚህ ሀብት በራሱ ፈተና ነው እንጂ ጸጋ አይደለም። ጸጋ የሚሆነው ገንዘቡን ለጥሩ ነገር ስትጠቀምበት ነው። በመጥፎ መልኩ ከተጠቀምሽበት ግን በረከት ሳይሆን መርገምት ነው የሚሆነው። የዓለማችን ሀብት ከሙስሊሞች ይልቅ በሌሎች ሃይማኖት ተከታዮች ዘንድ ነው ያልሽውን ደግሞ እኔ አልስማማበትም። እርግጥ በፎርብስ መጽሔት ላይ የወጣው ዘገባ ቢል ጌትስ አንደኛ፣ ሙኬሽ አምባኒ ደግሞ ሁለተኛ ሀብታሞች እንደሆኑ ገልጿል። እንደውም ህንዳውያኖቹ አሁን ወደ ላይ እየጠጉ በመሆኑ ከአምስቱ ዋነኛ ሀብታሞች ሶስቱ እስከ መሆን ደርሰዋል። ከቀን ወደ ቀንም ፉክክራቸው ሲጨምር አንዱ አንዱን እየበለጠ የሚቀያየሩበት ሁኔታ አለ። ግን ማወቅ ያለብን ነገር እነዚህ መጽሔቱ ላይ የወጡት ሀብታሞች ሀብታቸውን በግልጽ ማወጅ የፈለጉት ብቻ ናቸው። ሙስሊሞችን በተመለከተ ደግሞ አልሐምዱሊላህ ጥቁሩን ወርቅ ወይንም ዘይት ሰጥቶናል። ቢል ጌትስን የሚያስከነዱ ብዙ ሙስሊሞችም አሉ። እኔ በግሌ እንኳን የቢል ጌትስን 10 እጥፍ ሀብት ያላቸው በርካታ ሙስሊሞችን አውቃለሁ። እኒህ ሰዎች ሀብታቸውን በግልጽ ማወጅ ስላልፈለጉ እንጂ ስለሌላቸው አይደለም። ወደ ዋናው ነጥብ ስንመለስ ሀብት ሁል ጊዜ ጸጋ አይደለም። አላህ ሱብሓነሁ ወተዓላ ባመላከተ መልኩ ከተጠቀምንበት ጸጋ ወይንም በረከት ይሆናል። ለመጥፎ ከዋልነው ደግሞ መጥፎ መርገምት ይሆናል። ሀብት ፈተና ነው። እንደውም ይህን ፈተና ማለፍ በጣም ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሀብታም ሰው ከድሃው ይልቅ ጀነት ለመግባት የበለጠ ይቸገራል ያሉትም ለዚሁ ነው። ምክንያቱም ሂሳብና ጥያቄ የበለጠ ይበዛበታል። በፍርዱ ቀን የሚጠየቁት ጥያቄ ብዙ በመሆኑ ከድሆቹ ዘግይተው ነው ገነት የሚገቡት። ለዚያው ጥሩ ስራዎችን በገንዘባቸው መፈጸም ከቻሉ ነው። የአረቦችን ቀደም ታሪክ እንደ ምሳሌ ብናነሳው ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት መሃይምነት የተስፋፋባቸው ህዝቦች ነበሩ። አላህ ሱብሓነሁ ወተዓላ ግን ቁርአንን በማውረድ ለሰው ልጅ በሙሉ ችቦ እንዲያበሩ አደረጋቸው። ከ8ኛው እስከ 12ኛው ክፍለ ዘመን ድረስ አውሮፓውያን የጨለማው ዘመን ውስጥ ነበሩ። ጨለማነቱ ግን ለአውሮፓውያን ነበር። ሙስሊሞችማ በዚህ ወቅት እጅግ አስገራሚ የሳይንስ አስተዋጽኦ ነበራቸው። የዓለም መሪዎች ነበሩ። በሂሳብም በሳይንስም ዘርፍ አብዛኛውን አስተዋጽኦ ያደረጉት ሙስሊሞች ነበሩ። ዜሮ ለምሳሌ የተፈጠረው ህንድ ውስጥ ቢሆንም ለዓለም ጥቅሟን ያሳወቁት ግን ሙስሊሞች ነበሩ። በሂሳብ ዘርፍ ደግሞ የፓይታጎረስ theorem ተብሎ የምንማረው ንድፈ ሐሳብ የተገኘው በሙስሊሙ አሊፕቱሲ ነው። A square plus B square is equal to C square የሚባለው ማለት ነው። በ trigonometry ደግሞ አልቡሩኒ እጅግ ታዋቂ ሰው ነበር። የመጀመሪያው የመሬት ካርታም ቢሆን የተሰራው በ1154 አልአድሩሲ በተባለው ሙስሊም ሳይንቲስት ነው። የመሬት ካርታም ቢሆን የተሰራው በ1154 አልኢድሩሲ በተባለው ሙስሊም ሳይንቲስት ነው። በሙስሊሞች ካርታ አሰራር ግን ደቡብ ከላይ፣ ሰሜኑ ከታች፣ ካዕባ ደግሞ መሃል ላይ ነበር። ምዕራባውያን የካርታ ሰዓሊያን ግን ካርታውን ገለበጡትና ሰሜን ከላይ ደቡብ ከታች ሆነ። አልሐምዱሊላህ ካዕባ የሰላሙ ሀገር አሁንም መሃል ላይ ነው ያለው። ሌላ ምን ጨምር? አልኪንዲ በዚህ ዘመን ህግጋት ፍጹም አለመሆናቸውን ተናግሯል። ከብዙ ክፍለ ዘመናት በኋላ አልበርት አንስታይን ይህንኑ ህግ የንጽጽር ንድፈ ሐሳብ በማለት ለዓለም አስተዋወቀ። የአልኪንዲ ስም ግን ያለ አግባብ ተረሳ። ሌላ ወቅት ላይ ደግሞ ሰዎች ምድር ጠፍጣፋ ነች ብለው በሚያስቡበት ዘመን መሐመድ፣ ሻኪር እና አህመድ የሚባሉ ወንድማማቾች የመሬትን ስፋት መጠን በትክክል አሰልተዋል። የኬሚስትሪ አባት ተብሎ የሚታወቀው ጋበርም ቢሆን ሙስሊም ነበር። ስሙ ደግሞ ጋበር ሳይሆን ጃቢር ኢብኑ ሀያን ነው። ጋበር ብሎ ስለጻፉት ፈረንጅ ይመስለናል እንጂ አይደለም። አልኮል የሚለው ቃል ራሱ አልጉል፣ መጥፎ መንፈስ ከሚለው የአረብኛ ቃል የመጣ ነው። ሌላም አለ። የምስራቁ አርስቶትል እያሉ ፈረንጆች የሚጠሩት አቪሴናም ቢሆን ሙስሊም ነበር። አቪሴና ሲባል የፈረንጅ ስም ይመስላል እንጂ አሊ ኢብኑ ሲና ነው ስሙ። በአጠቃላይ ግን ሙስሊሞች ለሳይንስ ያበረከቱት አስተዋጽኦ በጣም ታላቅ በመሆኑ በአጭር ዝግጅት ልንጨርሰው አንችልም። በዚያ ዘመን ያለ ሰው የሳይንስ ተማሪ መሆን ከፈለገ አረብኛን ማወቅ የግድ ይለው ስለነበር ሙስሊም ያልሆኑ ሰዎች ሁሉ አረብኛ ይማሩ ነበር። ዛሬ ግን ሙስሊሞች ኋላቀር መሆናችን ጥርጥር የለውም። ታዲያ ምዕራባውያን በሳይንሱ እንዴት መሪ ሊሆኑ ቻሉ? ሙስሊሞችስ? መልሱ ቀላል ነው። ሙስሊሞች በወቅቱ በሳይንስ ለመራቀቅ የቻሉት ቁርአንና ሐዲስን አጥብቀው መያዝ በመቻላቸው ነበር። አሁን ከኢስላም ስንርቅ ግን ሙስሊሞች ኋላ ቀር ሆንን። አያችሁ፣ እኛ ሐቅን ከሚናገረው ቁርአን ሸሸን፣ እነሱ ደግሞ ሐቅን ከማይናገረው መጽሐፋቸው ሸሹ። ኢንሻአላህ እኛ ሙስሊሞች ወደ ቁርአን ስንመለስ የድሮውን ገናናነታችንን ለመጎናጸፍ እንችላለን። ጥያቄው እንደተመለሰ ተስፋ አደርጋለሁ።
እሺ፣ ከማይክ ቁጥር 5 በኩል ጥያቄ ካለ። አሰላሙ አለይኩም። ሱዲፕላ እባላለሁ። የእኔ ጥያቄ የሺዓና የሱኒ ልዩነት ምንድን ነው? ለምን ተፈጠረ? ለምንስ አንዱ ሲሰግድ ከሌላው የተለየ ሁኔታ ይኖረዋል የሚል ነው።
እሺ፣ የወንድሜ ጥያቄ በሱኒና በሺያ መካከል ያለው ልዩነት ምንድን ነው የሚል ነው። ወንድሜ፣ በመጀመሪያ ደረጃ ሱኒም ሆነ ሺያ የሚሉት ቃላት በቁርአን ውስጥ አልተጠቀሱም።
There's no Shia, Sunni in
ቁርአን ውስጥ እንዲህ አይነት ስያሜ በፍጹም የለም።
Quran say?
ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 103 واعتصموا بحبل الله جميعا ولا تفرقوا፣ በአላህ የማመን ገመድ ተሳሰሩ አትለያዩም ይላል። በሱረቱል አንዓም ምዕራፍ 6 አንቀጽ 159 ደግሞ እነዚያ እምነታቸውን የከፋፈሉና የተለያየ አንጃዎች የሆኑት አንተ የእነርሱ ወገን ፈጽሞ አይደለህም ይላል። ሃይማኖታዊ ክፍፍል መፍጠር በእስልምና ክልክል ወይንም ሐራም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምንድን ነበሩ የሚለውን ብናይ ሙስሊም እንደነበሩ እንረዳለን። ሙስሊም ነበሩ። ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 64 فقولوا اشهدوا بأنا مسلمون፣ እኛ ሙስሊም መሆናችንን መስክሩ በሏቸው ይላል። ሱረቱል ፉሲለት ምዕራፍ 41 አንቀጽ 33 وقال إنني من المسلمين፣ እኔ ከሙስሊሞች ነኝ ከሚል ይበልጥ ቃሉ ያማረ ማን ነው ይላል። የአላህ ገመድ ተብሎ በተጠራው ቁርአንና በአስተማማኝ ሐዲሶች መተሳሰር ነው የሚጠበቅብን። አንድ ሰው ስሙ ዛኪር፣ አብደላ፣ ሱልጣን ስለሆነ ብቻ ትክክለኛ ሙስሊም መሆን አይችልም። ትክክለኛ ሙስሊም ወይም ለአላህ እጅ የሰጠን መሆን የምንችለው ቁርአንና ሰሂህ ሐዲስን ስንከተል ብቻ ነው። ሁለቱን ያልተከተለ ሰው ደግሞ ራሱን በፈለገው አይነት ስም ቢጠራም የስም ሙስሊም እንጂ ትክክለኛ ሙስሊም መሆን አይችልም። አሁን የምናያቸው ክፍሎች ሁሉ በኋላ የመጡ ነገሮች ናቸው። ለዚህ መፍትሄው ቁርአንና ሐዲስን መከተሉ ነው። ጥያቄው እንደተመለሰ ተስፋ አደርጋለሁ።
እናመሰግናለን ዶክተር ዛኪር። እሺ፣ ከፎቅ ላይ ከስድስተኛው ማይክ ጥያቄ ካለ። ስሜ ኦገስታ ሲራጁ ሲሆን የክርስትና ሃይማኖት ተከታይ ነኝ። በቁርአንና በመጽሐፍ ቅዱስ መካከል እኔ ብዙ ተመሳሳይ ነገሮችን አይቻለሁ። እናም የኔ ጥያቄ የሙስሊሞቹ አምላክ አላህና የክርስቲያኖቹ አምላክ ያህዌ አንድ ናቸው ወይስ አይደሉም የሚል ነው።
እሺ ወንድሜ በቁርአንና መጽሐፍ ቅዱስ ብዙ መመሳሰሎችን እንዳገኘ በመጥቀስ የሙስሊሞች አምላክ አላህና የክርስቲያኖች አምላክ ያህዌ አንድ መሆን አለመሆናቸውን ጠይቋል። ወንድሜ፣ በአምላክ ዙሪያ ያለውን የቁርአንን አስተምህሮና የመጽሐፍ ቅዱስን አስተምህሮ በትክክል የምትከተል ሰው ከሆንክ አላህና ያህዌ አንድ ናቸው ልልህ እችላለሁ። ነገር ግን አብዛኞቹ ክርስቲያኖች የመጽሐፍ ቅዱስን ትክክለኛ አስተምህሮ አለመከተላቸው ነው። ለምሳሌ አንተ ራስህ ኢየሱስ አምላክ መሆኑን ታምናለህ?
እኛ ክርስቲያኖች ኢየሱስ የአምላክ ልጅ መሆኑን እናምናለን።
እሺ፣ የአምላክ ልጅ መሆኑን ታምናለህ። ግን እኮ በመጽሐፍ ቅዱስ አስተምህሮ መሰረት አምላክ በደርዘን የሚቆጠሩ ልጆች ነው ያሉት። አብርሃም የአምላክ ልጅ ነበር። እስራኤልም የአምላክ ልጅ ነበር። እንደውም ወደ ሮሜ ሰዎች ምዕራፍ 8 አንቀጽ 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። ስለዚህ የመጽሐፍ ቅዱስን አስተምህሮ የተከተለ ሁሉ የአምላክ ልጅ ሊባል ይችላል ማለት ነው። በዚህ አገላለጽ ነቢይ የነበረው ኢየሱስ በመጽሐፍ ቅዱስ የአምላክ ልጅ ተብሎ ቢጠራ አያስገርምም። ምክንያቱም የአምላክን አስተምህሮ ተከትሏልና። ኢየሱስ የአምላክ ልጅ ነው ከተባለ ኤፍሬምም እስራኤልም አዳምም የአምላክን አስተምህሮ ከተቀበልክ አንተም ጭምር የእግዚአብሔር ልጅ ልትባሉ ትችላላችሁ። ይህ ግን በመጽሐፍ ቅዱስ ቋንቋ ነው። ስለዚህ በኢየሱስና በእኔ መካከል በአምላክ ልጅነት ልዩነት የለንም።
Peace be upon him. You follow?
እኛ በያህዌህ ነው የምናምነው፣ እናንተ ግን አታምኑ።
ወንድሜ፣ የኔ ጥያቄ በኢየሱስ አምላክነት ታምናለህ ወይስ አታምንም የሚል ነው።
ኢየሱስ የአምላክ ልጅ ሲሆን ጀሆቫ ወይም ያህዌ ደግሞ አምላክ ነው ብለን እናምናለን።
እንደዚህ ካልክማ አብርሃምም ኤፍሬምም አንተም የአምላክ ልጅ ናችሁ ማለት ነው። እሺ ቆይ፣ አንተ የአምላክ ልጅ መሆንህን አታምንም?
በዚህ መልኩ ከጠየቁኝማ ትንሽ ያደናግረኛል።
ምኑ ያደናግራል? ቀላል ጥያቄ እኮ ነው። ወደ ሮሜ ሰዎች ምዕራፍ 8 አንቀጽ 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። ቅንና አምላክን አክባሪ ከሆንክ በመጽሐፍ ቅዱስ ቋንቋ የአምላክ ልጅ ትባላለህ። ስለዚህ ኢየሱስም ቅን ሰው በመሆኑ የአምላክ ልጅ ተብሎ ቢጠራ ብዙም አይገርምም። ግን እሱ የአምላክ የተወለደ ልጅ በእንግሊዝኛው begotten son እንደሚሉት አይደለም። የአምላክ የተወለደ ልጅ እንደሆነ አንተ ታምናለህን?
Do you believe Jesus Christ, peace be upon him, to be a begotten Son of God?
እሺ፣ ካላወቅከው እኔ ልርዳህ። ክርስቲያን ሚሽነሮች ኢየሱስ እንደ ሌሎች የአምላክ ልጆች ሳይሆን የተወለደ ልጅ begotten son ነው ይላሉ። በማስረጃነትም ዮሐንስ ምዕራፍ 3 አንቀጽ 16 ላይ ያለውን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን በእንግሊዝኛው His only begotten son እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን ጥቅስ ያቀርባሉ። ይቺ ብቻ ነች ተራ ልጅ ሳይሆን የተወለደ ልጅ ነው ለማለት የሚያቀርቧት መረጃ። ነገር ግን እርማት ተደርጎበት በታተመው Revised Standard Version መጽሐፍ ቅዱስ ውስጥ ይህን ጥቅስ አናገኘውም። ምክንያቱም 32 እጅግ ታላላቅ የሚባሉ የክርስቲያን ሊቃውንት ከ50 የተለያዩ የክርስትና አንጃዎች ወይንም ክፍፍሎች ጋር በመተባበር begotten ወይም የተወለደ የሚለው ቃል በኋላ የተጨመረ ፈጠራ መሆኑን ተስማምተው ከመጽሐፍ ቅዱስ አውጥተውታል። ኢየሱስ የተወለደ ልጅ መሆኑን የምታስረግጠው ብቸኛ መረጃ ጠፋች ማለት ነው። ስናጠቃልለው ኢየሱስ በመጽሐፍ ቅዱስ እንደተገለጸው የአምላክ መልእክተኛ ነበር። ስለዚህ አንተ ይህንን ካመንክ፣ አምላክ ምስል እንደሌለው በሚገልጹት የመጽሐፍ ቅዱስ አንቀጾች ካመንክ፣ አላህና ያህዌ አንድ ናቸው ብለን ልንስማማ እንችላለን። ጥያቄው እንደተመለሰ ተስፋ አደርጋለሁ።
Thank you so much. I think we need to take the
ዶክተር ዛኪርን እናመሰግናለን። እሺ፣ ከዚያ በኩል ጥያቄ ካለ።
Question from this side, please.
አሰላሙ አለይኩም። ስሜ ሙሐመድ አምሪካን ነው። በእስልምና ወላጆቻችሁን አክብሩ የሚል አስተምህሮ አለ። እናም ወላጆቻችን መጥፎ ነገር እንድንሰራ ቢያዙን መታዘዝ አለብን ማለት ነውን?
Thank you. MashaAllah.
እሺ፣ ጥሩ ጥያቄ ነው። ቁርአን ወላጆችን አክብሩ ብሎ እያለ ወላጆቻችን መጥፎ ነገር እንድናደርግ ቢያዙን መፈጸም አለብን ወይ የሚል ነው። ቁርአን ወላጆችን ስለመታዘዝ ከማንሳቱ በፊት አዘውትሮ የሚጠቅሰው ነገር የአላህን ቃል ነው። በምሳሌ ብናይ ሱረቱል ኢስራ ምዕራፍ 17 አንቀጽ 23 እስከ 24 ጌታህም እርሱን እንጂ እንዳታመልኩ ደንግጓል ካለ በኋላ ነው ለወላጆቻችሁ መልካም እንድትውሉ የሚለው። በተለይም አንዳቸው ወይም ሁለቱ ከእናንተ ዘንድ ሆነው እርጅና ከተጫጫናቸው ኡፍ አትበላቸው፣ አትገላምጣቸውም፣ መልካምንም ቃል ብቻ ተናገራቸው። ከእዝነት የመነጨን የትህትና ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በልጅነቴ ተንከባክበው እንዳሳደጉኝ እዘንላቸው በልም ይላል። ሱረቱል ሉቅማን ምዕራፍ 31 አንቀጽ 14 የሰውን ልጅ ለወላጆቹ መልካም ይሆን ዘንድ አጥብቀን አዘዝን ይላል።
ቀጣዩ አንቀጽ ግን ስለ እርሱ ምንም እውቀት የሌለህን ነገር በእኔ ላይ እንድታጋራ ሊያደርጉ ቢጥሩ አትታዘዛቸው ሲል ያስጠነቅቃል። አብረን ስንኖር ግን በፍቅርና በእንክብካቤ መሆን አለበት። በቁርአኑ አስተምሮ ወላጆች በአላህ ላይ እንድናጋራ ወይም ኢስላም የማይፈቅደውን ነገር እንድንፈጽም ቢያዙን መታዘዝ እንደሌለብን፣ ነገር ግን በፍቅር ልንንከባከባቸው እንደሚገባ እናውቃለን ማለት ነው። ለእነሱ መታዘዝ የምንችለው ከአላህ ሱብሓነሁ ወተዓላና ከመጨረሻው ነቢይ ከሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ የሚቃረን ነገር እስካላዘዙን ድረስ ብቻ ነው።
እናመሰግናለን። ከዚያ በኩል ጥያቄ ካለ ሙስሊም ላልሆኑት ቅድሚያ እንሰጣለን።
Muslims preferably.
አሰላሙ አለይኩም። ስሜ ፋሩቅ ሸሪፍ አብደላ ይባላል። የኔ ጥያቄ እዚህ ሳዑዲ አረቢያ ውስጥ አንዳንድ ባንኮች የተወሰነ ብር በባንኩ ተቀማጭ ለሚያደርግ ሰው ወለድ ሳይሆን መጠኑ የተወሰነ ኮሚሽን ይሰጣሉ። ይህ ወለድ እንዳልሆነም ይገልጻሉ። ታዲያ ይህ በእስልምና ይፈቀዳልን?
እሺ፣ የወንድሜ ጥያቄ ሳውዲ ውስጥ በባንክ ለሚቀመጥ ገንዘብ የሚሰጥ ኮሚሽን አለ፣ በኢስላም ይፈቀዳል ወይ የሚል ነው። በቁርአን በብዙ ቦታዎች እንደተገለጸው ወለድ ወይም ሪባ በጥብቅ የተከለከለ ነው። ከትርጉም ስንነሳ ከብድር የሚገኝ ተጨማሪ ክፍያ ወለድ ይባላል። መዝገበ ቃላትም የሚለው ይህንኑ ነው። አንድ ሰው ለሰጠኝ ገንዘብ መጠኑ የተወሰነ ኮሚሽን እከፍልሃለሁ ካለ ይህ ግልጽ ያለ ወለድ ነው። ነገር ግን ባበደርከኝ ገንዘብ ነግጄ ከማተርፈው ላይ በፐርሰንት በመቶኛ የተወሰነ ትርፍ እከፍልሃለሁ ካለ ግን ይህ የተፈቀደና ሐላል ነው። ለምሳሌ 50,000 ብር አትርፈህ 10% ለመስጠት ብትስማማ ይሄ ወለድ አይሆንም። ቅድም በተገለጸው መልኩ ግን ሐራም ይሆናል። ጥያቄው እንደተመለሰ ተስፋ አደርጋለሁ።
Thank you so much.
እሺ፣ ሰዓትም እያለቀብን ስለሆነ የመጨረሻውን ጥያቄ እናስተናግዳለን። ወንድሜ ከዚያ በኩል። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ስሜ መሐመድ በሺር ሁሴን ሲሆን የ political science ፕሮፌሰር ነኝ። አልሐምዱሊላህ። መቼም እርስዎ እጅግ አስገራሚ የሆነ የማስታወስ ችሎታ ነው ያለዎት። ከተለያዩ መጽሐፍት ላይ ብዙ መረጃዎችን የመጥቀስ ችሎታው በጣም አስገራሚና ታላቅ የሚባል ነው። እናም አንድ ሰው ሕይወቱን ለኢስላም አገልግሎት ለመስጠትና እንደ እርስዎ ከፍተኛ አስተዋጽኦ ለማድረግ ቢፈልግ እንዴት ይህንን የማስታወስ ችሎታ ሊያዳብር ይችላል የሚል ጥያቄ ነው የምጠይቀው። በተጨማሪም እርስዎን በግል ለማግኘት ብንፈልግ ምን ማድረግ እንዳለብን ቢነግሩን።
እሺ፣ ወንድሜ ጥሩ የማስታወስ ችሎታ እንዳለኝ በመጥቀስ እንዴት ይህን ችሎታ ማግኘት እንደሚቻልና የምገኝበትንም አድራሻ ጭምር ጠይቆኛል። ወንድሜ፣ በመጀመሪያ ደረጃ ይህን የማስታወስ ችሎታ የሰጠኝ አላህ ነው። ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 160 አላህ ቢረዳችሁ እናንተን የሚያሸንፍ የለም፣ ቢያዋርዳችሁም ከእርሱ በኋላ የሚረዳችሁ ማን ነው? በአላህም ላይ ብቻ ምዕመናን ይመኩ ይላል። ስለዚህ ይህንን ችሎታ ለማግኘት የመጀመሪያው ቁልፍ ነገር የአላህ እርዳታ ነው። የአላህ እርዳታ ካልተጨመረበት ግን የፈለገውን ያህል እውቀት፣ የማስታወስ ችሎታም ሆነ ልምድ ቅንጣት ታህል አይፈይዱም። የሰላሙ ጌታ እርዳታ የግድ ነው። በሁለተኛ ደረጃ ደግሞ አላህ ሱብሓነሁ ወተዓላ በቁርአኑ የጠቀሰው ነገር አለ። ሱረቱል አንከቡት ምዕራፍ 29 አንቀጽ 69፣ እነዚያም በእኛ መንገድ የታገሉት መንገዳችንን በእርግጥ እንመራቸዋለን ይላል። በአላህ መንገድ ከታገልን ስኬት እናገኛለን። በተዘዋዋሪ ስኬት ማግኘት ካቃተን ደግሞ በትክክል እየታገልን አይደለም ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ መንገዱን እንደሚመራን ቃል ገብቶልን ካልተመራን በበቂ ሁኔታ አልታገልንም ማለት ነው። ሶስተኛው ቁልፍ ነገርም በቁርአን ተጠቅሷል። ሱረቱ ነህል ምዕራፍ 16 አንቀጽ 43 እና በሱረቱል አንቢያ ምዕራፍ 21 አንቀጽ 7 فاسألوا أهل الذكر إن كنتم لا تعلمون፣ እውቀት ከሌላችሁ የእውቀት ባልተቤቶችን ጠይቁ ይላል። እነዚህ ናቸው ዋነኞቹ ነገሮች። እኛም ራሱ ህንድ ውስጥ ብዙ ስልጠናዎችን እንሰጣለን። እነዚህ ሁሉ ግን ያለ አላህ እርዳታ ምንም አይፈይዱም። እንግዲህ ስናጠቃልለው ስኬትን ለመጎናጸፍ ዋነኛው ነገር አንደኛ የአላህ እርዳታ፣ ሁለተኛው በቂ ትግል ማድረግና ሶስተኛው እውቀትና ቴክኒክን መማር ነው። የግል አድራሻዬን በተመለከተ zakir@irf.net በሚለው ኢሜይል ታገኙኛላችሁ። ግን ስትጽፉ በየቀኑ ብዙ ሺህ የኢሜይል መልእክቶችን ስለምንቀበል መልሱ ሊቆይባችሁ ይችላልና ትታገሳላችሁ። ያሉን 350 ሰራተኞች ቢሆኑ ለዚያ ሁሉ ደብዳቤ መልስ መስጠት ይከብደናል። ይህ መቼም የኛው ድክመት ነው። ከኔ ጋር ለመገናኘት ምርጡ መንገድ ግን ፒስ ቲቪን መከታተል ነው። ማሻአላህ ፒስ ቲቪ በዓለማችን በሙሉ በሳተላይት እየታየ ነው። እዚሁ መካከለኛ ምስራቅም ውስጥ በየቀኑ በሰላሙ ቻናል ላይ ታገኙኛላችሁ። በዚህ መልኩ መገናኘት እንችላለን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።
ዶክተር ዛኪርን ላደረጉት ቆይታና ለሰጡን ትምህርት እጅግ በጣም እናመሰግናለን። እንዲሁም ጊዜያችሁን ሰውታችሁ እዚህ ስለተገኛችሁልን ተመልካቾቻችንን በሙሉ እናመሰግናለን። ጀዛኩም ላሁ ኸይረን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
يا مكة يا مكة ما أبهى لقيانا، لبينا والسعد وفانا، والسعد وفانا. يا مكة يا مكة ما أبهى لقيانا، لبينا والسعد وفانا، والسعد وفانا. للحرم شددت رحالي، وبطيبة روحي في انشغالي، والأقصى ما غاب عن بالي. يا ربي بلغنا منانا، بلغنا منانا. يا مكة يا مكة ما أبهى لقيانا، لبينا والسعد وفانا، والسعد وفانا.